የተወደዳችሁ የወገግታ ቤተሰቦች ሰላምታችን ይድረሳችሁ። ለዛሬ ነሐሴ 4 ቅዳሜ ቀን 2016 ዓ.ም ያሰናዳንላችሁን እንደሚከተለው ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። አማራ ፋኖ በጎንደር ስናይፐርና ዲሽቃ ከነ ተተኳሹ በመማረክ አስደናቂ ጀግንነት ፈጽሟል። ከነሐሴ 7 ጀምሮ የትራንስፖርት አገልግሎት ሊቋረጥ መሆኑ ተሰማ። በግንደ ወይን ከተማ አካባቢ ወራሪው የኦነግ ኦህዴድ ጦር ከ16 በላይ ተሳፋሪዎችን የያዘ የህዝብ ማመላለሻ ተሽከርካሪን በዲሽቃ መምታቱ ተገለጸ። ንብረትነቱ የኢትዮጵያ አየር መንገድ የሆነ አነስተኛ አውሮፕላን በአርሲ ነገሌ ወድቆ የአንዲት ታዳጊን ሕይወት ቀጥፏል። በአዲስ አበባ ከተማ የሚገኝ ዘንባባ ዛፍን የገጨው አሽከርካሪ ከ300 ሺህ ብር በላይ ተቀጣ። ክቡራትና ክቡራን ቤተሰቦቻችን ወገግታ ሚዲያን subscribe በማድረግ አብሮነታችሁ እንድታሳዩን እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በጎንደር ትላንት ማምሻውን ፋኖ በፈጸመው አስደናቂ ድል ከወራሪው የብርሃኑ ጁላ ፈርጣጭ ጦር ከባድ መሳሪያዎችን ማረከ። የአማራ ፋኖ በጎንደር በማዕከላዊ ጎንደር አምባ ጊዮርጊስ ወረዳ ልዩ ስሟ ገደብዬ ቀበሌ ላይ በተካሄደው ውጊያ ዲሽቃ ከነ ተተኳሹ ጨምሮ በርካታ የነፍስ ወከፍ መሳሪያ ገቢ ተደርጓል። አማራ ፋኖ በጎንደር ፋኖች ማለትም የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር፣ መላኩ ደስታ ብርጌድ፣ የአጼዎቹ ክፍለ ጦር፣ አዘዞ ድማዛ ብርጌድ፣ የቤጌምድር ክፍለ ጦር፣ አይሸሽም ብርጌድ በጋራ በመሆን ጎንደር ኤርፖርት ስር ካገዛዙ ሰራዊት ዲሽቃ፣ ብሬንና ስናይፐር በርካታ ጥቁር ክላሽ ማርከዋል። ዲሽቃ ተኳሹን ጨምሮ በመቶዎች የሚቆጠሩ ምርኮኞችን ወስደዋል። ሶስት ክፍለ ጦሮች በጣምራ ባደረጉት ተጋድሎ የተገኘውን ድል አስመልክቶ የአይሸሽም ብርጌድ ዋና አዛዥ ሻለቃ አለኸኝ ሁለት እዞች በሶስት ክፍለ ጦሮቻቸው የተለያዩ ብርጌዶች ነው የተፋለምነው። በዚህ ተጋድሎም በርካታ የነፍስ ወከፍ መሳሪያዎችን ከመማረካችን በተጨማሪ ዲሽቃ ከ300 ተተኳሹና ሁለት ሰንሰል ጥይቱ ጋር ማርከናል ብሏል። ከነሐሴ 7 ጀምሮ ሙሉ ለሙሉ የትራንስፖርት እንቅስቃሴ እንደማይኖር ተገለጸ። የአማራ ፋኖ በጎጃም ከነሐሴ 7 2016 ዓ.ም ጀምሮ ላልተወሰነ ጊዜ በመላው የጎጃም ቀጠናዎች ምንም አይነት የተሽከርካሪ እንቅስቃሴ እንደማይኖር አውጇል። በሁሉም የጎጃም ቀጠናዎች ማህበረሰቡ እስከ ነሐሴ 7 ድረስ አስፈላጊ ግብይቶችን እንዲፈጽምና ቅድመ ዝግጅት እንዲያደርግ መክሯል። ማንኛውም አይነት የተሽከርካሪ እንቅስቃሴ ከነሐሴ 7 ጀምሮ እንደማይኖር የአማራ ፋኖ በጎጃም ያዘዘ ሲሆን ይህንን ትዕዛዝ ዘንግቶ ወይም ችላ ብሎ ተላልፎ ቢገኝ ለሚወሰድበት ማንኛውም አይነት እርምጃ ኃላፊነቱን ይወስዳል ብሏል በመግለጫው። በአዲስ አበባ አንድ አሽከርካሪ ዘንባባውን ገጭቶ ጉዳት ስላደረሰ 347,262 ብር ቅጣት ተላለፈበት። በአዲስ አበባ በቂርቆስ ክፍለ ከተማ ወረዳ 02 ቦሌ መንገድ በተለምዶ ቦሌ ማተሚያ እየተባለ በሚጠራው ቦታ ሐምሌ 29 2016 ዓ.ም አንድ ተሽከርካሪ ዘንባባ ገጭቷል። አደጋው እንዴትና በምን ሁኔታ እንደተፈጠረ ምንም የምርመራ ውጤት ይፋ አልሆነም። ነገር ግን በተሰራው የኮሪደር ልማት ላይ ዘንባባ ገጭቶ መሰረተ ልማት ላይ ጉዳት አድርሷል የተባለው አሽከርካሪ በዛሬው ዕለት በሕግ ጥሰት መቀጣቱን ወረዳው አሳውቋል። በዚህም አጥፍተዋል የተባሉት አቶ አካሉ አሰግድ ገብረ ክርስቶስ የተባሉ ግለሰብ 347,262 ብር ኢትዮጵያ ንግድ ባንክ ለይኩን ብርሃኑ ቅርንጫፍ ላይ ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ቻሪቲ ፕሮጀክት ወደ ተሰኘ አካውንት እንዳስገባ ደረሰኙ ያስረዳል። በአዲስ አበባ ከተማ በኮሪደር ልማት የተሰሩ ስራዎችን በአግባቡ ያልተጠቀሙና ጉዳት ያደረሱ አካላት መቅጣት ከተጀመረ ሰነባብተዋል። ከዚህ በፊት ሶስት ተቋማት ከተፈቀደ ቦታ ውጭ ቆሻሻ በመጣል እንደየጥፋት ደረጃቸው 100 ሺ፣ 50 ሺ እና 20 ሺ ብር የተቀጡ ሲሆን አምስት አሽከርካሪዎች በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋት ደረጃቸው ከ150 ሺህ እስከ 300 ሺህ ብር እንዲሁም 11 ሰዎች ከተፈቀደው የእግረኞች መንገድ ውጭ በመሄዳቸው ከ150 ብር እስከ 1000 ብር መቀጣታቸው ይታወሳል።
ኢትዮጵያ አየር መንገድ አውሮፕላን በቴክኒክ ችግር ምክንያት የአንዲት ታዳጊን ሕይወት ቀጠፈ። በኢትዮጵያ አቪዬሽን ዩኒቨርሲቲ የሐዋሳ ቅርንጫፍ በመደበኛው የፓይለት ስልጠና ልምምድ ላይ የነበረ ቀላል የተማሪዎች መለማመጃ አውሮፕላን አየር ላይ ሳለ ባጋጠመው የቴክኒክ ችግር ምክንያት አርሲ ነገሌ አካባቢ ለማረፍ ተገዷል ሲል የኢትዮጵያ አየር መንገድ ግሩፕ አስታውቋል። ይህን ተከትሎ በመደበኛ ስልጠናው ላይ የነበሩት አስተማሪውና ተማሪ የመለማመጃ አውሮፕላኑ ህብረተሰቡ ላይ አደጋ በማያደርስ ሁኔታ ለማሳረፍ ከፍተኛ ጥረት ያደረጉ ቢሆንም ለማረፍ በተደረገው ጥረት መሬት ላይ የነበረች አንዲት ታዳጊን ገድሏል። ዩኒቨርሲቲው በመግለጫው አክሎም ለተፈጠረው ክስተት ሁሉ ማዘኑን ገልጾ በአደጋው ለተጎዳችው ታዳጊና ቤተሰቦቿ መጽናናትን ተመኝተዋል። በምስራቅ ጎጃም ዞን ግንደወይን ከተማ ከ16 በላይ ሰዎች አሳፍሮ ሲጓዝ በነበረ የህዝብ ማመላለሻ ተሽከርካሪ በመከላከያ ኃይሎች በዲሽቃ ተመቶ ወንዝ ውስጥ ሰጥሟል። እስካሁን የሟቾች አስክሬን ከሁለቱ በቀር አልተገኘም። በክልሉ ምስራቅ ጎጃም ዞን ከግንደወይን ከተማ አንድ መለስተኛ የህዝብ ማመላለሻ ተሽከርካሪ ከ16 በላይ ሰዎችን አሳፍሮ ወደ ባህር ዳር ሲጓዝ በመከላከያ በደረሰበት የዲሽቃ ሩምታ ተሳፋሪዎቹ አበያ በተባለው ወንዝ ውስጥ መስጠማቸውን የጎንቻ ሲሶ እነሴ ወረዳ ምንጮቻችን ገልጸዋል። ከሰጠሙት ውስጥ እስካሁን የሁለት ሰዎች አስክሬን የተገኘ ሲሆን ሌሎች ሁለት ሰዎች ቆስለው ሕክምና እየተደረገላቸው መሆኑ ታውቋል። ሰሞኑን የብርሃኑ ጁላ ፈርጣጭ ጦር የህዝብ ተሽከርካሪዎችን አስቁሞና መንገድ ዘግቶ እነሱን እንደ ምሽግ በመጠቀም ዲሽቃ ወደ ፋኖ ሲተኩስ የሚያሳይ ቪዲዮ የሰሞኑ መነጋገሪያ እንደነበረ ይታወሳል። ውድ ቤተሰቦቻችን ለእናንተው ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። በቀጣይ ወቅታዊ ተአማኒና ትኩስ መረጃዎችን ይዘን እንቀርባለን። እስከዚያው ሰላም።